አዳም ጎጃሜ ነው።
አዳም የተሰራው ከገነት ከጎጃም አፈር እንደሆነ ታውቃለህ? ፒንክ ፒንክ ጀግና ነህ፣ በጣም አደንቅሃለሁ። አንተ ለወደፊቱ ነቢይ መሆን ትችላለህ። ኢትዮጵያ ናት። እሺ።
ነቢይ መሆን ትችላለህ ነው። አንተ 35,000 ዓመት እስኪ ጥሩ ነው። ትንሽ ከፍ ብሎ ደግሞ ቅሪተ አካሎች እስኪገኙ።
ብዙ ብዙ ብትጠይቀኝ ብዙ አወራለሁ። በጣም ብዙ ነገሮችን አውቃለሁ። ግን ምን መሰለህ ደግሞ መረጃውን
አውቃለሁ ማለት ግን
እሺ ይቅርታ እንግዲህ እመለሳለሁ። አጥብቄ አበዛሁት።
No፣ አውቃለሁ ማለት ግን አትወድም ነው።
እንትን ነው ታውቃለህ፣ እኔ ብዙ ነገሮችን ለማወቅ ታለኝ ጉጉቴ በጣም ከፍተኛ ነው ታውቃለህ። እና በቃ እድሜ ልኬን የፈጀው በትምህርት ነው። ፀጉሬ ራሱ ትንሽ ነው የቀረው ይነቀል።
በምክንያት ነው የሚነቀለው። እሺ okay፣ በእውቀት እሺ፣ ጥሩ እሺ፣ sorry። አይ ጥሩ ነው። የሆነ ሰዓት ትንሽ ትንሽ ሞቅ ብሎ ነበር እና I think ዛሬ አንዳንድ ነገር ማውራት ምንችል ይመስለኛል። እና እንዴት ነህ ታዲያ ዘጌዲዮን?
ደህና ነኝ፣ በእውነት ደህና ነኝ። በጣም ሁሉም ሰላም ነው እኔ ጋር።
እስልምና ላይ ምንድን ነው ግራ የገባህ ነገር ማለት ነው?
እስልምና ሰላም ነው፣ ፍቅር ነው። ፖለቲከኞች ናቸው እንጂ ችግር የሚያመጡ። እስልምና እኮ የሰው ልጆችን እኩል አድርጎ የሚያይ፣ ነጭ ጥቁር የማይል፣ እውቀት አለው የለውም የማይል፣ ስለዚህ ሰላም ያለበት እምነት ነው።
አይ አሁን ብዙ ብዙ መጠየቅ የምፈልገው ነገር አለ ስትል ስለሰማሁህ ነው።
Okay፣ የጠየቁትማ ለምን መሰለህ፣ የመጀመሪያው አንድ ሰው ማንነቱ ያስፈልጋል። ለምሳሌ እናት አባቱ ማን ናቸው፣ የት ተፈጠረ፣ የት ተወለደ የሚለው እነዚህ የምናውቃቸው ናቸው። ነገር ግን ደግሞ ወደ ሃይማኖት ስንገባ ሃይማኖቱ አስተምህሮት እነዚህን ጥያቄዎች መመለስ መቻል አለበት እና ኡስታዝ መቼ እቺ ዓለም ተፈጠረች? የሰው ልጆችስ መቼ ተፈጠሩ? በምን ቀን ተፈጠሩ? እነዚህን ግልጽ እና ጥር ባለ መልኩ እርስዎ እንዲመልሱልኝ በትህትና ጠይቃለሁ። አመሰግናለሁ።
ምንድን ነው እርስዎ ምንድን ነው ኡስታዝ ዘጌዲዮን እንትና ጃ ያለህን ሰምተህ ነው እንዴ? ኧረ ዝም ብሎ ነው ጃ የሚዘባርቀው። እሱ ያለህን ሰምተህ ከሆነ ለማንኛውም ስለ mummy እያወራኋችሁ ነበርና አንዴ normally ዜናውን ላሳያችሁና በቪዲዮ ያው እንግዲህ ከ7,000 ዓመት የዛሬ 7,000 ዓመት አዳም ተፈጠረ የሚሉ ሰዎች እንግዲህ ይህን ይመስላል። First Post ላይ ነው። ቢቢሲ ምናምን በጣም ብዙ ዘገባዎች ነበሩ። እዚህ ጋር እንደምታዩት world's oldest mummies ኤዥያ ውስጥ የተገኘ ነው። 14,000 ዓመቱ ነው እና የዓለማችን እንግዲህ እስካሁን ከተገኙት ውስጥ በጣም oldest የሆነው mummy ይሄ ነው። ይሄ የምታዩት እንግዲህ የዝንጀሮ ምስል አይደለም፣ የሰው ነው፣ የሬሳ ማለት ነው። የጃ ነው። ኧረ አላህን ፍሩ ታች ያላችሁ ሰዎች፣ ያው ጃ ባይልም። ለማንኛውም አላህ ሱብሓነሁ ወተዓላ ስድስት በሆኑ ረዣዥም ጊዜያቶች ዓለማትን ፈጥሯል። ሰማያትና ምድርን ፈጥሯል። እንዲሁም የሰው ልጅንም ጭምር ፈጥሯል ማለት ነው። መች ተፈጠሩ የሚለው ግን በእስልምና አስተምህሮ ላይ የተቀመጠ ነገር የለም። ማለት ከዚህ ዓመት በፊት ወይም ደግሞ ከእንደዚህ አይነት በፊት የሚል ነገር የሚል አስተምህሮ የለም እስካሁን ድረስ። ግን እስካሁን ድረስ እንደማውቀው ማለት ነው የለም እስካሁን ድረስ ስል ከዚህ በኋላ ይኖራል እያልኳችሁ ሳይሆን እኔ እስከማውቀው ድረስ እንደዛ የሚል አስተምህሮ የለም። ግን ስድስት 24 ሰዓት ያላቸው ስድስት ቀኖች ናቸው የሚል አስተምህሮትም የለንም የተፈጠረበት ማለት ነው። ዓለማት ሰማያትና ምድር የተፈጠሩበት ስድስት 24 ሰዓት ያላቸው ስድስት ቀኖች ናቸው የሚል ሳይሆን ቀን ለሚለው ቃል የተጠቀመው ያው ለብዙ ለረዣዥም ጊዜያቶችንም ያማከለ ነው እንጂ በስድስት 24 ሰዓት ቀኖች አይደለም። እሺ፣ ይህን ነው የማውቀው። ጊዜው ግን አይታወቅም።
ጥሩ አድርገህ መልሰህልኛል። ከበቂም በላይ ቀጣይ ነገሩ አንተ አያቅትህም።
ምንድን ነው የፉክክር አደረግከው? እኔ ተመራማሪ ወይም የጥናት ሰው አይደለሁም። ሳይንቲስቶች የተናገሩት ነገር የለም። 9 ቢሊዮን ዓመት ብለው የሚያስቀምጡት like መላምት አላቸው ምናምን፣ fact የሆነ ነገር የለም። ሁሉም theory ነው።
በ theory ደረጃ ማለት ነው። እንደ እስልምና አስተምሮ ከሆነ ግን የጠየከኝ ምድር ከተፈጠረች ስንት ጊዜዋ ነው የሚለው፣ okay፣ 4.6 ቢሊዮን። እሺ ቱርቦ thank you። ግን የ universe ኡ 9 ቢሊዮን ዓመት በፊት universe expand መሆን እንደጀመረ ምናምን እንደዚ አይነት ጥናቶችን ስለማውቅ ከዛ አንጻር ነው፣ አጽናፈ ዓለሙ አጠቃላይ ማለት ነው። እና ፍጥረታት ከተፈጠሩ ስንት ጊዜ ነው የሚለው ነገር አልተቀመጠም። እሺ በእስልምና ዘጌዲዮን በአጭሩ ስመልስልን።
አመሰግናለሁ። ይበቃኛል ወንድሜ፣ በጣም ነው የማመሰግንህ። ኑርልኝ። ይህች ዓለም ለአንተ ምቹና ያማረባት ትሆንልህ፣ ሰላምም ትስጥህ።
13.8 ቢሊዮን። እሺ ከታች እየታረማችሁ፣ እሺ እየታረምኩ እኔም እናንተም እያያችሁ። እሺ thank you ዘጌዲዮን። ሌላ ምን ነበር አሁን በዚህ ዙሪያ ላወራ የነበረው ረሳሁት። ረያን ሰላም አለይኩም።
ምን መሰለህ አቤ፣ በልጅነቴ ስማር ካገኘሁት ነገር ልንገርህ።
ቆይ ሰላም ልበላችሁ። ደህና ናችሁ? ጃ የለም ደህና ደሩ።
ሪያን አንድ ጥያቄ ልጠይቅ ወንድሜ ሪያን።
ማነው የምጠይቀው?
እሺ ቀጥል በቃ።
አንተን አንተን።
እኔን?
አዎ።
ምን አነሳሳ?
ደስተኛ ስለሆኑ ነው። ደስ ሲለኝ ነው የምጠይቀው እንጂ ደስ ካለኝ አልጠይቅም።
እኮ አይ እኔን ለመጠየቅ ምን አነሳሳ ብዬ ነው።
ማለት ጥሩ መልስ ትመልሳለህ ብዬ ስላመንሁብህ ነው።
ረያን ዘጌዲዮን እኮ ነው ልጠይቅ ያለ። አንተ ቀድመህ በጥያቄ አፋጠጥከው። ምንድን ነው ይጠይቅበት። ምን አነሳሳ ነው ያልክ ትጠይቃለህ።
ጠይቀሽ።
Okay፣ የምጠይቅህ በምድር ላይ አንዲት ሀገር አለች ገነት የሆነች እና ለዓለም ስውር ናት፣ ብዙም አትታይም። አንዳንዶቹም ያውቋታል። እና እቺ ሀገር ማን ናት?
እነማና የት?
እቺ ሀገር ማን ናት?
እኮ ለዓለም ካልታየችማ እኔ እንዴት አውቃለሁ? አይ አትታይም አልክ ከመጀመሪያው።
No, ትታያለች እንጂ ግን ብዙዎቹ ትኩረት አይሰጧትም።
ትኩረት አይሰጧትም።
አዎ።
የት አካባቢ ናት?
ኢትዮጵያ ኢትዮጵያ ናት።
መልስ እንጂ ሪያን።
ነው።
ኢትዮጵያ ላለን ሁላችንም ትተን ልንወጣ ነው።
እ?
ኢትዮጵያ ከሆነማ እንኮበር።
No. መልስ መልስልኝ፣ በፍጥነት መልስልኝና እነግርሃለሁ ማን እንደሆነች።
ደቡብ ሱዳን።
Okay ጎበስ፣ በቃ ሞክረሃል። ፒንክ ፒንክ ጀግና ነህ፣ በጣም አደንቅሃለሁ። አንተ ለወደፊቱ ነቢይ መሆን ትችላለህ። ኢትዮጵያ ናት። እሺ።
ነቢይ መሆን ትችላለህ። ወደሱ ትንቢት አልጀመረም። እርሶ ነው የሚቀቡኝ ነቢይ ዘጌዲዮን ቀደሙን እኮ በነብይነትም ትንቢት ተነበዩ።
ከምር በጣም ማወቅ ቀላል ነገር አይደለም። ኢትዮጵያ መሆኗን ማወቅህ፣ ማንም ሰው እኮ ስውር ናት፣ አትታወቅም። አንተ ግን አውቀሃታል። ኢትዮጵያ ናት ገነት
አይ እኔ ይላሉ ነው ያልኩ እኔ እንጂ እኔ ኢትዮጵያ ምናልባት የኤደን ገነት ምናምን ሊሆን ይችላል።
የት ተወልደህ ነው ያደገው ግን?
ራያን።
የት ተወልደህ ነው ያደገው? ገነት እዚህ ናት አሉ አይደል? ሸወዱ። አይ ህዝብ እኮ ከባድ እኮ ነው።
No፣ ኢትዮጵያ ገነት ናት። ከምር ነው የምነግርህ፣ ገነት የሆነች ምድር ናት። ፒንክ እኮ አውቋታል።
የምን ገነት?
አሁን መልሶ ወደኋላ ላይ እንጂ አውቆ መልሶ
ዘጌዲዮን እንደዛ ከሆነ እንትኑን አሳዩና ዘጌዲዮን ወይ ዕፀ በለስን አሳዩንና በልተን እንውጣ፣ ከኢትዮጵያ እንውጣ። ምናልባት ወደ አሜሪካ እንውጣ ሊሆን
በልተን ዘላለማዊ እንሆን ነው የሚባለው። ያቺን ዛፍ ሳያስወጣ
ምናልባት ከተባረረ።
አይ ሳያባረን ቶሎ በልተን ዘላለማዊ እንሆንበት።
በእውነት ኢትዮጵያ የሚኖር ሰው አእምሮ ንጹህ ነው። ምንም አይነት scratch አያደርግም። ሌላ ሀገር የሚኖር ሰው እኮ መልኩ ነው እንጂ የሚያምረው እንትኑ ጋር ችግር አለበት።
ያስቀኛል። በቃ ተው፣ ቻው።
By the way ዘጌዲዮን አሁን ባልከው እኔ አልስማማም። ከኢትዮጵያ ውጭ በጣም ብዙ ሰዎች እንደሚሲያወሩ እንደምሰማው ማለት ነው ሀሜት ምናምን ምናምን እንደዚህ በጣም የሚወዱ ኢትዮጵያውያን እንደሆኑ ነው የምሰማው። እና ሀሜት ደግሞ normally የንጹህ ጭንቅላት ምንድነው የሚባለው መለያ አይመስለኝም። እንዲያውም በጣም አስቸጋሪ ጭንቅላት ያለን ይመስለኛል። ግን ጥሩ ነው ዘጌዲዮን ኢትዮጵያ ከሆነች maybe በ Bible ኡ ከሆነ አሁን የኤደን ገነት ኢትዮጵያን አዳም ጎጃሜ ነው፣ የጊዮን ወንዝ አባይ ምናምን እንደዚህ በሚሉ አሉ። በኦርቶዶክስ በኩል እንደዛ አይነት አስተምህሮቶች አሉ።
አዳም ጎጃሜ ነው።
አዳም የተሰራው ከገነት ከጎጃም አፈር እንደሆነ ታውቃለህ?
እኮ ዘጌዲዮን እርስዎም እንደዛ ከሆኑ እኔ አላቅም፣ ግን ሊሆንም ላይሆንም ይችላል። አደም ዓለይሂ ሰላም ከሁሉም ግን ሊሆንም ላይሆንም ይችላል። አደም ዓለይሂ ሰላም ከሁሉም የአፈር አይነት ነው የተሰራ የተፈጠረ። እናንተም ጥግ ይላል እና ይህ መቼ ነው?
በጊዜው ነው። ግን እዚህ ላይ የምነግርህ ነገር ውድ ወንድሜ፣ ኢትዮጵያ ቁማ ያለ ኃይል ነው እንጂ እንደ ምሳሌ ኢትዮጵያን የጠላ ሁሉ ይፈርሳል። ኢትዮጵያን ለማጥፋት ራሱ ይጠፋል። ለምሳሌ ሱዳንን ውሰድ። ሱዳን ኢትዮጵያን ለማጥፋት ድንበሯ ድረስ መጥቶ ወታደር ይዞ ዱላ ይዞ
ኢትዮጵያ የምትለውን እስኪ ኢትዮጵያ የምትለውን ክልሉን ብትነግረኝ ደስ ይለኛል። አሁን አንተ ኢትዮጵያ ስትል የቱን የቱን?
እኔ ኢትዮጵያ ሁሉ
የአሁኗን ኢትዮጵያ ነው ወይስ የድሮዋን ኢትዮጵያ? አሁን ኩሽ በሚባል ጊዜ የነበረችው ኢትዮጵያ ለምሳሌ ሶማሊያን፣ ሀረርን ምናምን አትጨምርም። እነዛ ሁሉ አንድ ላይ ሆነው የተገዙ ለመጀመሪያ ጊዜ በግራኝ አህመድ ጊዜ ነው። እና ለምሳሌ ሳውዲ ላይ ወይም ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሰዎች ተሰደው ወደ ኢትዮጵያ ሲመጡ ያኔ ሀረር ምናምን ምናምን የምትባለዋ ሀገር አጠቃላይ የኢትዮጵያ ክፍል አልነበሩም። ሰሜኑ የምንለው እና ከዛ ውጭም አንዳንድ ጊዜ እስከ የመን ምናምን ግዛት ሊኖራት ይችላል ኢትዮጵያ ምናምን፣ ግን ወደዚህኛው በኩል ግን አልነበራትም። So አንተ ኢትዮጵያ ስትል የትኛው ጀምሮ ያለውን ነው? Like ሰሜኑን ይዞ ያለውን ኢትዮጵያ ክፍል ነው ወይስ ይሄ ደቡቡንም ምናምን ያጠቃለለ ነው?
እውነትህን ነው። ግን ምን መሰለህ፣ አሁን ኢትዮጵያ ብለን የምንጠራው በኢትዮጵያ ካርታ ክልል ውስጥ ያለውን ቦታ በሙሉ ኢትዮጵያ ብለን እንጠራዋለን። በኢትዮጵያ ክልል ውስጥ ካርታዋ map ዋ በቃ ኢትዮጵያ እስከ ጋምቤላ ይደርሳል።
የትኛው map እኮ ነው የምልህ? የአሁኑ map ነው። አሁን በድሮ ከወሰድከው ሱዳንም ኢትዮጵያ ነበረች በድሮ ከወሰድከው እና የአሁኑን ነው የድሮ ነው? ሱዳንም ተነስታባት ጠፍታለች ምናምን ስትል ስለ የትኛው ኢትዮጵያ ነው እያወራ ያለው?
አሁን ስላለችው።
ስለ አሁኗ ኢትዮጵያ የተወራ ነገር አለ?
አለ እንጂ። እሱ በባለፈው ኡመር አልበሽር እንትና ይሄ አልቡርሃን ታስታውሳለህ? ከመፍረሷ በፊት የሙሴን ብትር ይዞ ሲፈክር መጥቶ ታስታውሳለህ? አጠፋችኋለሁ እያለ ሲፈክር ነበር። ግን ፈጣሪ ደግሞ ምን አደረገው? እርስ በርሱ አጣልቶ አፋጅቶ ራሱ ጠፋ። ኢትዮጵያ ግን አለች፣ አሁን ለወደፊት ትኖራለች።
አልቡርሃን ማን ነው? ዘጌ
አልቡርሃን ይባላል። ትርጉሙን አላውቀውም ወንድሜ። አማጺ ቡድን ነው፣ ጦረኛ።
ትርጉሙን ሳይሆን አልቡርሃን ራሱ አላወኩትም። ምንድን ናቸው አልቡርሃን? ሀገር ነው? ንጉስ ነው? ምንድን ነው?
የጦር መሪ ነው፣ ጄኔራል ነው፣ ገዳይ አስገዳይ፣ ገዳይ አስገዳይ ነው።
በማን ዘመን የነበረ ነው? ክርስቲያኖች ካላችሁ request ላኩሽ።
ሰለሞን የሚባል ታውቃለህ? ሰለሞን ተካልኝ የሚባል።
ዘፋኝ ከሆነ ሰለሞን ተካ የሚባል ዘፋኝ ያውቃለሁ።
ኢትዮጵያን እንደጠላ የሞተ ሰው፣ ኢትዮጵያን እንደጠላ እንዳንቋሸሸ ታንቆ ነው የሞተ በራሱ ምላስ ንግግር።
ዘጌዲዮን፣ የጠየቅኩ ሌላ ጥያቄ ነበረ። አንተ የይሁዲ እምነት ተከታይ ነህ ዘጌዲዮን? Okay፣ እስራኤል።
አዎ፣ ሃይማኖቴ ነው እንጂ ዘሬ ኢትዮጵያዊ እኮ ነኝ። አማርኛን የምናገረው አባይ ነው ዋይቼ ያደግኩ ጣና።
ትክክለኛው እውነተኛዋ እስራኤል የትኛዋ ነች ብለህ ነው የምታስበው? ኢትዮጵያ ነች ብለህ ነው የምታምነው ወይስ አሁን ፓለስታይን ላይ ያለችው ነው ብለህ ነው የምታምነው?
እንግዲህ እስራኤሎች በሁሉም ዓለም ተበትነው የነበረ ቻይና አሉ፣ የመን አሉ፣ ሳውዲ አረቢያ።
የቃል ኪዳኑ ምድር።
የቃል ኪዳኗ ምድር ማለት ከነአን ምድር የነበረችው አሁን ደግሞ ፓላስታይን፣ አሁን ደግሞ እስራኤል የተባለችው ናት።
ታዲያ ኢትዮጵያ ምን አይነት ቃል ኪዳን ኖሯት ነው እንደዚህ ከእስራኤል ከፓለስታይን በላይ እንደዚህ ጠላቶቿን የምታርበደብድ፣ የምታንበረክክ፣ ሊወጋት የመጣ ሁሉ ራሱ የሚደቆስበት ሀገር ልትሆን የቻለችው ከእስራኤል በላይ? እስራኤል ስለ አሁን በድሮ ጊዜ ፓለስታይንን ብትወስድ በሰላሀዲን አልአዩቢ፣ በክሩሲደሮች፣ በተለያዩ አገዛዞች፣ በሮምም በለው ምናምን እንዳለ ቁጥጥር ስር ውስጥ የወደቀች ሀገር ነች በተለያየ ጊዜ ማለት ነው። ኢትዮጵያ ግን ከነዚህ ሁሉ ጊዜዎች ውስጥ ውጭ ነች።
በቃ ከነዚህ ሁሉ ጊዜዎች ውጭ ነች። ይህንን ሁሉ ጊዜ ምንም ነገር አልሆነችም። ወይ ቅኝ ግዛት አልተገዛችም፣ ወይ በጠላት ቁጥጥር ስር አልወደቀችም ምናምን ማለት ነው። ግዛቷ ደግሞ በግራኝ አህመድ ዘመን በጣም ሰፍቶ የነበረች ሀገር ነች። So አንተ የትኛውን ቃል ኪዳን ነው፣ የቃል ኪዳኗ ሀገር ኢትዮጵያ ነች ወይንስ ፓለስታይን ነች?
ይኸውልህ እንግዲህ በሁለት መንገድ ከፍለን ማየት አለብን። ኢትዮጵያን የጠላ ቁሞ አይሄድም፣ ይወድቃል፣ ሞቱ ይፋጠናል። አሟሟቱ የከፋ፣ ቀባሪ ራሱ ያጣል። ቀባሪ የለውም፣ ሰው አያዝንለትም፣ ቀባሪ ራሱ አያገኝም ኢትዮጵያን የጠላ። እና ሼህ ሁሴን ጅብሪል የሚባሉ የወሎ ሙስሊም ነቢይ ነበሩ። እሳቸው
አረ ነቢይ አይደለም። እሺ ደግሞ ነቢይ ሆኑ። እሺ ለማንኛውም እሺ ሼህ ሁሴን ጅብሪል እንተዋቸውና ጥያቄ አሁንም አልመለስክም። እሺ እንለፍ። እሺ በቃ።
እሺ ዝለሉኝ። እሺ እንግዲህ ይብቃኝ። ከዚህ በኋላ እሳሳታለሁ ወንድሜ፣ ይቅርብኝ። ከተሳሳቱ ደግሞ ሰው አስቀይማለሁ። ይብቃኝ እስከዚህ።
ሀሳብህን እኮ ወድጄልሃለሁ፣ ግን ምንም እንትን የለም ብዬ ነው። ስለ ምንድነው reason ኑ ስልህ በቃ ኢትዮጵያን የነካ እንደዚህ ይሆናል ነው እንጂ like የቃል ኪዳን ምድር ተብሎ ቃል ተገብቶላቸው ሙሴ ይዞ ስንት ዓመት አንከራቷቸው የገቡበት ምድር በጦርነት እየታመሰች ነው። ስንቴ ከዛ ምድር ተባረዋል፣ ተመልሰው ገብተዋል። ያች ምድር ራሱ ስንቴ ተደቁሳለች። So ከዛች ምድር ደግሞ አሁን ቃል ኪዳን የሚባል ነገር የላትም። እንግዲህ እኔ እስካሁን አላነበብኩም። ያውም በሰይፌ ትገደላላችሁ ነው የሚል እግዚአብሔር ስለ ኢትዮጵያ ሲያወራ ማለት ነው። ያ ትንቢት መቼ እንደተፈጸመ አላውቅም። እስካሁን ድረስም ደግሞ እንትን አላለም፣ በማንም ቁጥጥር ስር ውስጥ አልገባችም። ምናልባት ቅድምም እንዳልኩት ኢትዮጵያ ስትባል ወይም ኩሽ ሲባል ብዙ ጊዜ የሰሜኑ ክልል ጨምሮ የመን፣ ሱዳን እንደዚህ ስለሚሄድ ምናልባት የሀረሪው አካባቢ ኢትዮጵያ አይደለም በድሮ ጊዜ ከተባለ እንግዲህ ኢትዮጵያ ቅኝ ግዛት የተገዛችው በኢማም አህመድ ጊዜ ነው ማለት ነው። ኢትዮጵያ ቅኝ ግዛት ተገዝታለች ማለት ነው።
እንዴ ኢማም አህመድ ግራኝ እኮ ኢትዮጵያዊ እንጂ ከኢትዮጵያ ውጭ የመጣ ጠላት እኮ አይደለም። ኢትዮጵያዊ እኮ ነው። ለምን?
አዎ። ስለዚህ እሱ ኢትዮጵያዊ ከሆነ ቃል ኪዳን ያልተገባላት ሀገር ነች፣ ግን ከቃል ኪዳኗ ምድር በላይ በዚህ ደረጃ ትጠብቃለች።
No፣ ግራኝ አህመድ የወሎ ተወላጅ ኢትዮጵያዊ፣ ንጹህ ኢትዮጵያዊ።
አረ የወሎ ተወላጅ አይደለም፣ የወሎ ተወላጅ አይደለም ግራኝ አህመድ።
እኔ እንግዲህ እንደማውቀው
ግራኝ አህመድ ወራሪ ነው ነፃ አውጪ ነው? እስኪ ልጠይቅ ዘጌዲዮ ነው።
ነፃ አውጪ ነው፣ ወራሪ አይደለም። ነፃ አውጪ ነው።
Okay፣ እሺ።
ነፃ አውጪ፣ ፈጣሪ ለአንድ ፈጣሪ እንዲታዘዙ የታገለ ጀግና፣ ግን የሞተው በውጭ ባንዳ ነው የሞተው፣ በውጭ ጠላት እንጂ እነሱ ነፃ አውጪ ኢትዮጵያዊ ነው እንጂ ወራሪ አይደለም።
በቃ ጥሩ። ጥሩ እሺ። ሐምዛ አጣዬ ተወላጅ ኢየሱስ ክርስቶስ የአጣዬ ልጅ ነው ያለው ሰውዬ ትዝ አለኝና ዘጌዲዮን ለማንኛውም አመለካከት ትንሽ ወጣ ይላል፣ ከይሁዲም ወጣ ይላል። ኦርቶማራ ነህም እንዳደል ከኦርቶማራም ያው አይደለም። Normally በስላሴ ምናምንም አታምንም። አንተ የአንድ አምላክ አማኝ ይሁዲ ወይም ደግሞ ቤተ እስራኤላዊ ነህ። ጥሩ። ለማንኛውም ግን ያው የጠየቅኩን ጥያቄ አልመለስክልኝም። እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ ሲል ያ ትንቢት መቼ ነው የተፈጸመ? ያው ያልተፈጸመ ከሆነ እንግዲህ ልንለጠለጥ ነው ልልህ ነው፣ ልንጠብቅ ነው። መቼ
የጠፉት ጠላቶቿ እንጂ ኢትዮጵያ አትጠፋም፣ ትኖራለች ለዘላለም አትጠፋም። ምክንያቱም
ይሄ ቃል ውሸት ነው ማለት ነው።
No፣ ይኸውልህ አሁን ንገረኝ እስኪ። አንደኛ እኮ ምን መሰለህ፣ መጽሐፉን ስታነበው ከላይ ጀምረህ ወደታች ካልወረድህ ትንሽ እውነታው ማወቅ አትችልም። አንድን ሰው አንድ ቃል ስለተናገረ ትክክለኝነቱ ማረጋገጥ አትችልም። ቀጣይ ያለውን ቃል መናገር አለበት።
እርሱም በሰሜን ላይ እጁን ይዘረጋል፣ አሦርንም ያጠፋል፣ ነነዌንም ባድማ እንደ በረሃ ደረቅ ያደርጋታል ይላል።
ትንቢት ምን ላይ ነው የሚለው?
መንጋዎችም የምድር አራዊት ሁሉ፣ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12።
Okay።
መንጋዎችም የምድር አራዊት ሁሉ በውስጧ ይመሰጋሉ፣ ይብራና ዣርት በአምዶቿ መካከል
ትንቢት እንዲያውም አጠቃላይ ምዕራፉ ሶስት እኮ ናቸው። ስለዚህ አንደኛው ነው።
ሁለተኛው ምዕራፍ 2።
Okay፣ ምዕራፍ 2 ላይ